ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ሆይ? ዛሬም በእነ ኤፍራታ ነው የመጣ ነው። እንግዲህ ቼፉዬ ክፍል 31 እንዳያችኋት ነው። ክፍል 32 ደግሞ በጣም ስቀዋ እንግዲህ እሱን የምናየው ይሆናል ማለት ነው። እዚህ ጋር እናትየዋ አንዳንዴ እናቶች ማለት ነው እናት ለልጆቻቸው ሲሉ ብዙ መስዋዕትነት ይከፍላሉ። የነ የኤፍራታም እናት ለልጇ ብላ ብዙ ብዙ ነገሮች ሆናለች ማለት ነው። በጣም በሚያሳዝን ሁኔታ ብዙ እንትሎች አይታለች። የማትጠብቀው ነገሮች ለልጇ ብላ ሁሉን ነገር በደበቀች በመደበቋ ለብዙ እንትሎች ልጇን ከማጣት ማጣት አይደል ያው ማጣት በሉት እና በጣም ነው እኔ ያሳዘነችኝ፣ በጣም ያሳዘነችኝ ማለት ነው። ማንነቷን ደብቃ ለልጇ ስትል ልጄ ትጎዳብኛለች ብላ ለልጇ ስትል ለልጇ ተጎልታ ነበር ማለት ነው። ግን ያው ከዛ ከክፉ ከምንም አላዳነቻት ማለት ነው። እንደውም እናትሽ ነይ ብላት ብታረጋጋትና የሆነ ነገር እንትሏን ብትነግራት ለእናትየዋ ይሻላታል ብዬ ነው የማስበው ማለት ነው። እና ያ የሀረግ ድራማ አስተማሪ ነው ብዬ ነው የማስበው ማለት ነው። ለምሳሌ የቤዛ ማለት ነው ፈልጋም ሆና ተገዳ እንደፈለጋት እያስፈራልህ ነው ብለዋለች። እሱ ግን በምፈልግሽ ሰዓት እየመጣች ነው ምናምን። እሷ በፊት ወድጄሃለሁ ወድጄህ ነበር እምቢ ብለህ በቃሽ ብለህ ነው ያባረርከኝ ብለዋለች። ተገዳም ይሁን ተወዳ ከአፌዝ ነው ሀፌዝ ከሚሉት ነው ከሰይጣኑ ያረገዘችው ማለት ነው። እኔ ሰይጣኑ ነው የምለው። ከእሷ አልግዛ ከምስኪኑ ይፍራታን ከሚወዳት ለጥቅም እሱ እናንተ ግን የማይወዳችሁን ሰው እኮ አግብተን ሁሉም ሰው እኮ ለምሳሌ አሁን እኔ የምወደው እሱ እኔ እየወደድኩት እሱ ሳይወደኝ ግዴታ አግባኝ ብዬ ትዳር ውስጥ ተገባም በኋላ ብዙ መዘዝ ነው የሚያመጣው ማለት ነው። አሁን በልጅ ልታስረው ነው ያንተ ልጅ ናት ብላ በልጇ ማለት ነው። ልጇን ያንተ ነች ያንተ ነው ወይ ያንተ ሴትም ትሁን ወንድ አይታወቅም፣ ገና ተሆድ ውስጥ ነው። እና አስተማሪ ድራማ ነው ብዬ ነው የማስበው ማለት ነው። በእኔ በኩል በጣም የሚደነቅና በጣም ደስ የሚል አስተማሪ ነው ብዬ ነው የማስበው። እንግዲህ በሞኝነት ደግሞ አንዳንዴ በቃ ለሰው ብላችሁ ራሳችሁን እንትን የምትሉት ነገር የለም። ለምሳሌ ሞኝነት ኤፍራታ ላይ ታያላችሁ ማለት ነው። ኤፍራታና ከፍቅረኛዋ ጋር ሞኝነት ማለት ነው። የእሱ እህት ደግሞ ለጓደኛ ብላ ወንድሟን አሳልፋ ትሰጣለች ማለት ነው። ይሄ ማንኛችንም እኔ በበኩሌ እኔ ወንድሜን አሳልፌ የምሰጥ አይመስለኝም። እውነቴን ነው የምላችሁ። እኔ በነገራችን ላይ በወንድሜ ምንም ድርድር አላውቅምና እንደ ፍላጎታችን ነው። ወንድሞቻችንን ለወንድሞቻችን ጠበቃ መሆን ሲገባን ወንድሞቻችንን አሳልፈን መስጠት ማለት ነው። ይህ ትምህርት ነው፣ ለሁላችንም ትምህርት ነው። ለወንድሞቻችን ሳንሆን ለሌላ ሰው ሆነን እሷ አሁን ቤዛ በቃ እንትን እያለቻት ነው፣ ታውቃለች ሁሉን ነገር ግን እሷን እያሞኘቻት ነው። ለምን ተቀየልሽ ምናምን ትላታለች ደግሞ እና አሁን እየጠረጠረች እየመጣች ነው። ሁሉም ነገር እየገባት ሁሉም ነገር እያወቀች እየመጣች ነው። እና መጀመሪያውኑ ነበር ይሄ ሁሉ ጣጣ ሲመጣ እህቷንም ወንድሟን አሳልፋ ባሰጥ ኖሮ ጥሩ ነው ብዬ ነው የማስበው። እኔ በበኩሌ ይሄ ወንድማችን ነው አይደል? እንዲህ የኛ ወንድማችን እስከሆነ ድረስ ወንድማችንን ከምንም ነገር መጠበቅ አለብን ብዬ ነው የማስበው። ከምንም ነገር እዚህ ጋር ወንድሜ ነው። ወንድሜ ክፉ እንዲነካው አልፈልግም። እኔ በወንድሜ ይሄ እኮ ምንም እንትን ድርድር የማያስፈልግ ነው የወንድም ነገር ማለት ነው። እዚህ ጋር ወንድሟን እሷ ያው አባቷ ስለሚጠራው አባቷ ጨለማ ቤት ስለሚያስረው በእሱ እሷን እንትል እንዳሉ እንዳሳደጓት ሁሉ ነው የምትናገረው። እሷን ተንከባክበው አሳድገው እሱን ግን ልክ አላደለ የእንትል እንደ ጎረቤት ልጅ የጎረቤት ልጅ እንኳን ብዙ ነገሮች እንትን ይደረጉለታል እና ጨለማ ውስጥ እያሰሩት እንትን እያሉት ነው እያደገውና ያ ሁሉ ስቃይ እሱን አይታ ነው በቃ ምንም እንትን። እሱ ግን ያን ሁሉ እያረገችው እህቱን በጣም እንደሚወዳት፣ ያን ሁሉ እያረገችው ያን ሁሉ በደል እየበደረችው እህቱን በጣም ይወዳታል ማለት ነው። በጣም ነው የሚወዳት። በነገራችን ላይ እንኳን ይህንን አድርጋቸው ቀርቶ አንዳንድ ወንድም በቃ ከእናንተ ብዙ ነገሮች ይፈልጋል እና እንኳን እየበደላችሁት ቀርቶ ብትቆጡት እንኳን ብዙ እንትን የማይል ወንድም አለ ብዬ ነው። እሷ ግን እየበደለችው እንኳን እህቱን በጣም ነው የሚወዳት ማለት ነው። በተንኮል ስናልፍ ደግሞ እንግዲህ ወደ ሉሊት እንሄዳለን ማለት ነው። ሉሊት ተንኮለኛ ነች። ምንም ለምንም አትመለስም። ከዛኛው ድራማም እያየናን ነው፣ እዚህም እያየናን ነው። አንድ አይነት ሰው አንድ አይነት ድራማ ይሰራል እንዲህ። በነገራችን ላይ አንድ አይነት ተንኮል ታስደስተኛለች። አንዳንዴ የሆነ አክቷ ምናምን የምትለው ነገር በጣም ነው የሚያስደስተኝና ተተንኮሏም እያለ የደስደስ እየሰራችሁ ስራው የሚያስደስታችሁ ነገር አለ አይደል? እንደሱ ያው ተንኮልም ብትሆን እና ከዛ ጋር ደግሞ ደብዳቤው ጋር ስንሄድ ደግሞ ወደ ደብዳቤው ይፍራታም አባትየውም የሞተ ጊዜ ደብዳቤ ከልጅቷ ክፍል ነው ከልብሷ ጋር የተገኘው። አሁን ይፍራታም የጠፋች ጊዜ ካልጋዋ ውስጥ እኔ የሚገርመኝ ያን ደብዳቤ ማን ነው የሚያስቀምጠው ብዬ ነው እንትን የምለው። መቼም ኤፍራታም አልጣፈችም አባትየውም አልጣፉም። እና በተንኮል በምቀኝነት የበቀል ስሜት ያለበት ደግሞ አፌዝ የሚሉት በስመ አብ የእሱ ደግሞ የባሰ ነው። እንደዚህ አይነት ውስጥ አለ እንዴ ግን ኢትዮጵያ ውስጥ? እኔ ያለ አይመስለኝም። ጨካኝ አረመኔ እንደዚህ አይነት እንደው ድራማ ሆኖ ነው እንጂ ከጭካኔም ጨካኝ ከጨካኝም ጨካኝ ብዬ ነው እኔ የምለው ማለት ነው። ውድ ቤተሰቦቼ እኔን ያስተማረኝን ነገሮች ነው። እኔ ያስተማረኝ ነገር ምኑ መሰላችሁ? ምንም ቢሆን አሳልፋችሁ የገዛ ቤተሰቦቻችሁን ለምንም ለምንም አለመስጠት መጋፈጥ እንዳለብን፣ ወንድማችንን አብሶ ወንድማችንን አሳልፈን አለመስጠት፣ ወደሱ መሆን ምንድን ነው የሚካሄደው ብለን እስቲ ማሰብና እንትን ማለት አንዳንዴ አሁን እየገባት መጥቷል። እንትን ገብቷታል ማለት እጠ ገብቷታል፣ ግን መመለስ አትችልም። እየገባትም ቤታቸው በመሸጡ ቤታቸው በላያቸው ላይ በዚች ቀን በዚህ 3 ቀን ውስጥ ቤታችሁን እቃችሁን አውጥታችሁ ቤቱን ልቀቁ ተብለዋል። ይህን ሁሉ የሚያደርገው ሀፌት ነው። ግን እሱ ጋር ደግሞ በምን ምክንያት ልጁ ምን አረገው ብዬም አስባለሁኝ። በአባቱ በቀል ተነሳስቶም ሊሆን ይችላል። እሱን ብዙም እንትን አላልንም። ብዙም ግን ከባድ ነው፣ ከባድ ነው ብዬ ነው የማስበው። ማለት በአባታችሁ እዳ እናንተ እንትን እዳ ስትከፍሉ ምንም ባላወቃችሁበት ምክንያት እዳ ላይ ስትወድቁ ከባድ ነው። አሁን እሷ ምንም በቃ ምንም እንትሉ አሁን ወረቀት ውስጥ ለማን ነው የተሰጠው? ልቀቁ ተብሎ ማስጠንቀቂያስ ለማን ነው የተሰጠው? ተሰጥቷል ወረቀት ነው የሚሉት። እሱ ወረቀት ለማን ነው የተሰጠው? እሱን አይታወቅም። አሁን ከእስር ቤት ቢፈታ ከእስር ቤት የማስፈታው እንትን ልለው ነው ብሏል። እሱ መከራውን የእስር ቤት እንዲናፍቅ አድርጌ ነው የማሰቃየው ብሏል። ለሰው ልጅ ስቃይ ምን ይሄ እኮ አባቱን ቢበድለው በአባቱ እንትን ማለት እንጂ ልጁ ምን አደረገው? ቤተሰቦቹም ተበደሉት። የቤቱ ቢሸጥም ግን ከሁለቱ ምንድን ነው የሚፈልገው? እሱም ግራ የሚገባ ነው። ለማንኛውም መልሱን ዛሬ እናገኘው ይሆናል። ዛሬ እናገኘዋለን ብዬ አስባለሁ ማለት ነው። ዛሬ ያው የመጨረሻውም እየደረሰ ነው። በነገራችን ላይ ብዙም የሚቀረው የለም እና ቤዚስ እንዴት ትሆን ይሆን? ይፍራታስ ትገኝ ይሆን? ተንኮለኛዋስ እንዴት ትሆን ይሆን? ሀሳቧን ታሳካ ይሆን ብለን እናስባለን ማለት ነው። ሀሳቧን ለማሳካት ነው እሷ የምትጥረው። ሀሳቧ ይሳካላት ይሆን ወይስ አይሳካላት ይሆን? እሱ በጣም ግራ የሚያጋባ ነው። እና የነ ኤፍራታ ድራማ የሀረግ ድራማ በጣም አስተማሪና ጥሩ የሆነ ድራማ ነው። ተወደዳችሁ share like እያረጋችሁ።